ኢትዮጵያ እኮ ታላቂቱ ኦሮሚያ ልትሆን እኮ ነው። በቄት ነህ። አብይ አህመድ እኮ የኦሮሚያ የውጭ ጉዳይ ሚኒስተር እኮ ነው።
ምንድነው እየጦስክ የምትገባው? ወይ ለእኔም ስጠኝ።
ኢሳያስ አፈወርቂ ማለት gangrene ነው፣ ሙጀሌ ነው። እናቴን ከልቤ ነው። ይህ ምንድን ነበር የሚባለው በሽታ አለ አይደል? ዛሬ በኢትዮጵያ ቴሌቪዥን ኢሳያስ አፈወርቂን እስኪበቃው ድረስ አጎዛ፣ ሽማግሌ፣ ቅናተኛ፣ እብሪተኛ እያለ አዝረከረከው።
ማንን?
ኢሳያስን።
እኔ በሁለቱ መካከል አልገባም፣ ግን ሀሳብን ስለነገርክኝ
እኮ ምን መሰለህ፣ ለምን እንዲያ ብልጽግና እንደምደግፍ እየነገርኩ እኮ አስበው። እኔ ራዕይ አለኝ፣ እኔ አላማ አለኝ። በአላማ
በሁለቱም አንደግፍም እንዴ ሲታረቁ ደገፍን።
አዳምጠኝ፣ በቂ አዳምጠኝ፣ አስጨርሰኝ፣ አስጨርሰኝ። ኢሳያስ አፈወርቂ ማለት gangrene ነው፣ ሙጀሌ ነው። እናቴን ከልቤ ነው። ይህ ምንድን ነበር የሚባለው በሽታ አለ አይደል? እሱ ነው። ህዝብን ያፈናቀለ፣ አገርን ያወደመ። አስበው።
ማ
ኢሳያስ አፈወርቂ። ብልጽግና ሆንኩኝ እያልኩ አይደል? እንዲህ ምን ሆነ ነው? ትንሽ እንኳን ፈገግ አትልም? እንዲህ እንኳን በሰላም መጣ ወደኛ አትልም?
እኔ ምን አገባኝ? እኔ የብልጽግና ደጋፊ እኮ አይደለሁም። እኔ የብልጽግና ደጋፊ
ስጠብቀው የነበርኩት inbox አትበለኝ፣ አታቡነ ስርዓት ያዝ። ሳስበውና ሳቅድ የነበረው ቅኔ ጌታ እግዚአብሔር እነሆ
ተጣልተው ነው እንዴ? አሁን
እንዲህ በኃይለኛው ጦር ሊማዘዙ ነው። አስበው ኢሳያስ አፈወርቂ።
የእውነትህን አሁን ዜና ላይ ሰምተህ ነው የእውነትህን?
እናቴን አልሰማም እንዴ? አይ አጎዛ ሽማግሌ ምናምን እያሉ በቅናት ያበደ።
ከውጭ ከሆነ እኔ የመከላከያ ሰራዊት ደጋፊ ነው መሆኑ። ለምን መሰለህ? የኢትዮጵያ መከላከያ ሰራዊት
አሁንም አንሆነው ነገር የለም፣ ብልጽግና ሁሉ ሆናለሁ እያልኩ ምክንያቱም ዓላማ አለኛ። ትግራይ ትግርኛ የሚባል ሀገር እንዲመሰረት ፍላጎቴ ከመጠን የበለጠ ነበር። ተመልከት፣ ኢሳያስ አፈወርቂ እነሆ አብይ አህመድ ከስልጣኑ ካስወገደው ትግራይ ትግርኛ የምትባል ታላቅ ሀገር እንደምትፈጠር ታውቃለህን?
አሃ፣ ትግራይን ሀገር ለማድረግ ነው።
ኧረ እና ከኢትዮጵያ ጋር አብራ ልትኖር ነው? ያ ሁሉ ህዝብ ዘምቶባት።
እሺ ታዲያ እሺ፣ እኔ የት ልሂድ? በእናቴ በኩል በአባቴ በኩል?
እሱ ያንተ ምርጫ ነው። አራዳ ሆናለሁ ካልክ እንግዲህ ትግራይ ትግርኛ እንቀበላለን። አይ እንደፈረደብኝ።
አይ እኔ ምንም ሀገርም አትከፋፈልም፣ ትግራይም አትከፋፈልም፣ ኢትዮጵያ አትገነጠልም። ኢትዮጵያ አንዱና ነው የምትቀጥለው። ብዙ የትግራይ ህዝብና የሁሉም ህዝብ እኮ አሁን
ይሄ በቂ ያንተ ህልም ነው፣ ያንተ ህልም ነው። ይኸው አዳምጠኝ፣ አስጨርሰኝ።
አይ ማርያምን እኔ
በቂ ብልጽግና ሆንኩኝ፣ የአብይ ደጋፊ ሆንኩኝ እያልኩ እኮ ነው። አዳምጠኝ፣ ምክንያቴን
እና አብይ ደጋፊ የምትሆነው ታዲያ
በቅዬ የዛሬ ደስታዬን በእናት የዛሬ ደስታዬን አታክሽፍብኝ። ለስንት ዓመት ስመኘው የነበረው፣ ለስንት ዓመት ስታገልለት የነበረው ትግል እነሆ ፍሬ አፈራ፣ እነሆ ፍሬ አፈራ።
ግን አሁን ከዚህ በኋላ ትመጣለህ እዚህ?
እንዴ የብልጽግና ደጋፊ ሆንኩኝ እያልኩ አይደል እንዴ በአደባባይ? በቂ ወጥቶ እንዳይሆን ብቻ፣ ስልክ አንስቶ እንዳይሆን ብቻ ደወሉለት፣ በቃ አባረሩት። እናቴ እናውጣሉት። ከባድ አጀንዳ አይደል? አይ በቂ መውጣት የለብህ። ወይኔ ደወሉለት፣ ከዚህ ልጅ ጋር እንዳታወራ። ዛሬ ደስታዬ ገደብ የለውም። እነሆ ኢሳያስ አፈወርቂን በኢትዮጵያ ቴሌቪዥን ሲብጠለጠል እንደማየት ታላቅ ነገር የለም እኮ። አስቡት እስቲ። እነ ደብረ ጽዮን እውነትም ሙድ እየያዙብን እንደነበረ ያወቅኩበት ጊዜ እኮ። አረ በቄ ተመለስ። በቄ መጣ። Yes፣ በቄ ምን እሺ ነው?
ኔትወርክ ብልጽግናን ስደግፍ እኮ ሁሉም ነው ሪፖርት የሚያደርጉት።
ደስታዬን ሳላጣጥም ፍላጎቴንና
አጣጥም እኔ ጋር አሁን እኔ ልስማ። ስለዚህ አሁን ለምሳሌ ማለት ነው ኢትዮጵያና ኤርትራ ጦርነት ቢገጥሙ ትመጣለህ፣ እዚህ ትዋጋለህ?
እናቴን እመጣለሁኝ። እንዴት በለኝ።
ከማን ጋር ቆመ?
ከብልጽግና ጎን ቁሜ ነዋ። እንዴት በለኝ።
ከኢትዮጵያ ጎን በል። ከኢትዮጵያ ጎን። ብልጽግና እኮ የፖለቲካ ድርጅት ነው።
ኢትዮጵያ ማለት እኮ ካሁን በላይ ኢትዮጵያ ትኖራለች ብሎ ማመን ትንሽ ምክንያት ቆይ ቆይ፣ ምክንያት በለኝ፣ ምክንያት በለኛ።
ኢትዮጵያ
በቃ እኔ እኮ ምን አለ ብትጠይቀኝ ምክንያት።
እሺ ምክንያት።
ኢትዮጵያ እንደ ኢትዮጵያ ከአሁን በላይ ኢትዮጵያ ሆና አትቀጥልም። ታላቂቱ ኦሮሚያ ሆና ነው የምትቀጥለው።
ታላቋ ኢትዮጵያ ሆና ነው የምትቀጥለው።
እስቲ አዳምጠኝ መጀመሪያ። በቂ ግን ምን ሆነ ነው?
እሺ።
አንተ ፍላጎትህን ነው፣ እኔም ፍላጎቴን ልናገር። መሀል ላይ ደግሞ ተነጋግረን እናስተካክላለን መስተካከል ካለበት። ይኸው ብልጽግና ወደዚህ ሽማግሌ ዘመተ ማለት፣ ብልጽግና ወደ ኤርትራ ጦሩን አዞረ ማለት አስቡ ምን እንደሚፈጠር። አንዳንድ አምባገነኖች ሲወድቁ ምትክ የላቸው። አገራቸውን ተክቶ የሚያስተዳድር የለም። አገራቸው ወደ መናወጥና ወደ መረበሽ ትሄዳለች። ደግሞ አዳምጠኝ፣ በደንብ አዳምጠኝ። እነሆ ኤርትራ ውስጥ ዘጠኝ ብሔሮች አሉ። ከዘጠኙ ብሔር አንዱ ትግራይ ነው፣ ትግርኛ ተናጋሪ። ያ ትግርኛ ተናጋሪ ነው ኤርትራን የሚያስተዳድር። የመግባቢያ ቋንቋችን እኛ አማርኛ ሲሆን የመግባቢያ ቋንቋቸው እነሱ ትግርኛ ነው። ዘጠኙ ብሔር የሚያወሩት ግን አረበኛ ነው። ወደ አረብ ወሰድ ያደርጋቸዋል። ሳሆ፣ ብንዓምር፣ ጓደብ ሳሆ፣ ብንዓምር፣ ብሌን የተባሉት ወደ ሱዳን ነው የሚወስዳቸው። አስቡ። በዚህ አጋጣሚ ኢሳያስ አፈወርቂ ከወደቀ እነሱ መንቃታቸውና መነሳታቸው አይቀርም። ትግራይ ትግርኛ ተናጋሪ ግዴታ አቅምና ጉልበት እንዲኖራቸው ትግራይን መጠቅለል አለባቸው። ትሰማለህ? ትሰማለህ? በመንግስት ቲቪ እኮ ነው አብይ አህመድ እኮ መግለጫ ሰጥቶ ይሄ ቆርበት ሽማግሌ ብሎ ይገል አስበዋል። ግን ያ ቀለበት
ማን ነው ቆርበት ሽማግሌ ያለው?
ኢሳያስን።
አይሉም ያላለውን አይባባልም። መንግስት
እናቴ ትሙት በቅናት መንፈስ ያበደ ቆርበት ሽማግሌ የአገር ሰላም አለ። በቃ የለም የለም። በቃ አንተ ፋኖ ምናምን እያልክ ነው፣ ገና ነህ። በቃ ወደ ፖለቲካው ዓለም ከፍ አለ።
እኔ አንዴ ምን ሆነህ ነው? እኔ አልሰማሁም። ያልሰማሁትን ነገር እኔ እንትን አልልማ።
ቀድሞ ነው መረጃ የሚደርሰልኝ። አስበው አስበው፣ ምን አይነት ጌታ ሆይ ይሄን ትግርኛ
አላለም። ይኸው እናቴን እንዳለ አላለም ነው የሚሉት። አንተ ግን ዝም ከየት እንደምታመጣው ራሱ አንተ ለብቻ ነው እንደ መረጃ የሚደርስ።
አሰማህ የለ እንዴ? አሰማህ የለ እንዴ? እናቴን በፋና ዛሬ እንዴ እናንተ ሰዎች።
ዛሬ ነው ዛሬ የተባለው። እኔ ከዓለም ነገር እኔ ሁል ጊዜ ከሀገሬ ጎን ነው የምቆመው።
ተበላሁኝ።
ከሀገሬ ጎን ነው። ከኢትዮጵያ የሚበልጥብኝ ነገር ምንም ነገር የለም።
በቂ እኮ ችግር ይሄ እኮ ነው። በሲተቸው እነሆ ከአብይ አህመድ ጎን በመቆም ለአንዴና ለመጨረሻ ጊዜ ይሄንን ቫምፓየር የሆነ ኢሳያስን አውርደን ታላቂቷን ትግራይ ትግርኛ ሀገር የምንመሰረትባት ጫፍ አፍንጫ ላይ እንደሆነን ታውቃለህን? በቂ።
ስማ፣ እኔ አንድ ነገር ልንገርህ። ስማ።
እሺ።
እኔ ትግራይ እንድትገነጠል አልፈልግም። ትግራይ ወንድሞቻችን ናቸው።
በትግራይ ላይ ሚኒሊክ የሚል ጭንቅላት ላይ አስረህ እንዳልዘመትክበት አሁን ኢትዮጵያ ለምን ተብሎ ኢትዮጵያ ትግራይ አዳነች አቤቤ ያለ አዳነች አቤቤ
የትግራይ ህዝብ የትግራይ ህዝብ ስማ፣
ቆይ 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 ቆይ፣ አዳነች አቤቤ ምን እንዳለች ሰምተሃል? አዳነች አቤቤ፣ ቆይ፣ አዳነች አቤቤ ምን እንዳለች ሰምተሃል? መገንጠል ከፈለጉ መገንጠል ይችላሉ እኮ አለች አይደል እንዴ?
አዎ።
በቃ እኛ ደግሞ ትግራይ ትግርኛ የምትባል አባይ ሀገር አስቡ እስቲ አስቡ። የስንት ዓመት ምኞቴና ፍላጎቴ በቂ ዛሬ ደስታ ምን ሆነ ነው? ይሄ እኮ ዛሬ
እኮ ነው አሁን እና ኢትዮጵያ ለመገንጠል ነው አብይን የምደግፈው እንትን
ኢትዮጵያ ለምን ተብላ ትገነጠላለች? ኢትዮጵያ እኮ ታላቂቱ ኦሮሚያ ልትሆን እኮ ነው። በቂ የት ነህ? አብይ አህመድ እኮ የኦሮሚያ የውጭ ጉዳይ ሚኒስተር እኮ ነው።
ምንድን ነው እየጦስክ የምትገባው? ወይ ለእኔም ስጠኝ ጦዞ ላክልኝ። ዝም ብለህ ከምትቀላምድ ማለት ነው።
በቂ በቂ አዳምጠኝ። አማራዎች ከኦሮሞ ጋር ለመኖር ስትሉ አካም አካም ብሉ ያሉ በምክንያት እኮ አት ኢትዮጵያ እያልኩ ወደ ኋላ ትመለሳለህ።
አይደለም ቋንቋ ወቁ። ይኸውልህ አሁን እኔ በአንድ ነገር ማለት ነው፣ ይኸውልህ አንድ ጊዜ ሁል ጊዜ ማለት ነው አይነ ስውር አካባቢ አንተ ለአይነ ስውሮች መስታወት ለመሸጥ ከወጣህ ኪሳራህ የሚጀምረው የንግድህ እዛ ላይ ነው። ገባህ? ሁል ጊዜ ፍቅርና ሰላም ሲሰበክ ጠቅላይ ሚኒስትሩ ያለው አንድ ባሪያ ያለው ሚኒስትሩ ያለው ማን ያለው ፍቅር ከሆነ ፍቅሩን ሐሳቡን መያዝ ነው።
በቂ እናቴ ትሙት በቂ።
ና ና ና ቆይ ቆይ፣ እኔ አንድ ስለ ቋንቋ ስለ ኦሮሞኛ ቋንቋ እኔ ትላንትና አንተ ያለ አስተሳሰብ ነበረኝ። ለምሳሌ አዲስ አበባ ውስጥ ጀርመነኛ፣ ፈረንሳይኛ፣ ቻይነኛ በብዙ ሺህ ብር እየተከፈለ ሰዎች ይማራሉ። ገባ?
ቋንቋውን ማለት ነው። ልክ ኦሮመኛ ትምህርት ይሰጥ ሲባል ግን ጫጫታ ነው ያለው። ተማሪው ይገነፍላል፣ ምኑ ይገነፍላል። ማለት የወንድሞችን የጎረቤቶችን አብሮ አደጎችን ቋንቋ ከመማር ይልቅ ቻይነኛ፣ እንግሊዘኛ፣ ፈረንሳይኛ ከፍሎ መማር የተሻለ ነው የሚል አስተሳሰብ የበከተ ነው። ለሀገርና ለሕዝብ ለኢትዮጵያ አይጠቅምም። ስለዚህ ይሄ
በቂ አዳምጠኝ። አንድ ነገር ልንገርህ፣ አንድ ነገር ልንገርህ።
የኦሮሞ ፎቢያ ነው። ምን ችግር አለው?
ኢትዮጵያ የምትባለው ሀገር ቅርጿንና ካርታዋን ለመለወጥ ሴራ ታቅዶና ተዘጋጅቶ እንደነበረ ታውቃለህ?
ይኸውልህ ስማ፣ እቺ ሀገር እኮ
አስጨርሰኝ። አሁን በቃ አንተ ፖለቲካው እየገባ ለምንድን ነው?
አንተ የሆነ ነገር ስታወራ ማለት ነው የሆነ ነገርህን አውቀዋለሁ፣ ቤት በኩል ልትጠማዘዝ እንደሆነ ገባህ? ማርያምን እኔ ስለማውቀው አይደለም። ማንን ነው የምፈራው? እኔ ደስ እንደ ምን አገባኝ? እኔ አላወራሁ። ከፈለክ ብልጽግናን እዚህ ጋር ሙልጭ አድርገህ ሞልጭ ስደበው።
ስርዓት ስርዓት፣ ብልጽግና እንዳትናገርብኝ።
እኔ እንዳትናገርብኝ። እሺ አንተ ነው የምታዝናናኝ እዚህ መንደር። የሆነ ስማ፣
እኔም እንድትናገርብኝ አለ።
እውነቴን ነው። የሆነ ይኸውልህ፣ ስማ፣ ልክ ያልሆነ አስተሳሰብ አለ። ገባህ አይደል? ለምሳሌ ኦሮሚያ ክልል ላይ አንዴ ስማኝማ፣ ኦሮሚያ ክልል ላይ አብዛኛው ኦሮሚያ ሁሉም ኦሮሚያ ክልል ላይ ከአምስተኛ ክፍል ጀምሮ የአማርኛ ትምህርት ክፍለ ጊዜ አለ። እኔ ባህር ዳር፣ ጎጃም፣ ወሎ፣ ሸዋ ላይ ኦሮምኛ ትምህርት ቢሰጥ ተጨማሪ ቋንቋ ልመዱ ማለት የእናንተ ቋንቋ ይደፍጠጥ ማለት አይደለም። ይሄንን እኮ በፍቅር ማሰብ አለመቻል ነው የሁሉም ግጭት። አዲስ አበባ ላይ ኦሮምኛ ትምህርት ይሰጥ ለምንድን ነው የሚሰጠው?
በቂ አንድ ነገር ልንገርህ። በቂ በቂ በቂ፣ እዚህ አዳምጠኝ፣ እዚህ አዳምጠኝ፣ እዚህ አዳምጠኝ። ይኸው ቋንቋ የሚያድገው ቋንቋ ሰዎችን እንዲለምዱት የምታደርገው አንድ ጥበብን ተጠቅመህ ነው። ሁለተኛ ነገር ደግሞ የበላይነትን ይዘህ ነው። ለምሳሌ አሁን እኛ ተሰደን አረብ ሀገር ስንሄድ አረቦች ከኛ በላይ ስለሆኑ አረበኛ ለምደናል አይደል እንዴ?
አይደለም፣ አይደለም።
እስቲ ቆይ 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 በቄ ቆይ ወይኔ አምላኬ በቄ እያወክ ለምንድን ነው ነገር እንትን
No, ይኸውልህ አሁን እንዴ ሊቀ ትጉሃን አያጅቦ ይኸውልህ ምን መሰለህ፣ አሁን አሪፍ ነገር አመጣልኝ። አረብ ሀገር ሂደህ አንድ ሴት አንድ ወንድ አረብ ሀገር ሂዶ አረበኛ ቋንቋ ለመልመድ 2 ዓመት ነው የሚፈጅበት አይደለ?
ምክንያቱ ምን እንደሆነ ታውቃለህ?
ቆይ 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 አንዴ ስማ፣ አንዴ ስማ። ይሄ 2 ዓመት 40 እና 50 ዓመት ግን ኦሮሚያ ክልል ውስጥ የኦሮሞ ህዝቦች መካከል ሆኖ አካም የሚለውን ቃል እንኳን የማይችል የሌላ ብሔር ተወላጅ አለ። የአንድ ብሔር ብቻ ሳይሆን የሁሉም። ይህ ማለት ደግሞ ወይ እንዴ ይታወቃል እኮ።
ኦሮሚያ ጉልበት ስለሌለው እኮ ነው። ጉልበት ስለሌለው እኮ ነው የማናውቀው። አሁን እኔ ኦሮሚያ ክልል ጉልበት የለውም። አቅም ቋንቋ አቅምን ይፈልጋል። አንድ አንተ እንደገባ እኔ ደግሞ የገባኝን ነገር ማስረዳት ትክክል አይደለም።
አልገባህም።
ይኸው አሁን እነሆ ኦሮሚያ ጉልበትና ኃይል ስላለው
ማለት ነው አውቀህ ነው የምታወራው። እኔ ደግሞ ስማ እውነቱን ነው የማወራው። ለምን መሰለህ?
እኔም እኮ እውነቱን ነው የምለው።
ስማ ይኸውልህ ስማ፣
በቃ አሁን ወደ ቋንቋ እንግባ፣ ወደ ቋንቋ እንግባ። ደስታዬን አታደፍርስብኝ። እሺ አሁን በሰማው ፋና ቲቪ ላይ ምን ተሰማ?
እኔ ጦርነት ከገጠሙ ከኢትዮጵያ ጋር ቆማለሁ። ምን አደርጋለሁ?
ትቀልዳለህ እንዴ? ከብልጽግና ጋር በለ ኢትዮጵያ ምንድን ነው አንተ ደግሞ ምን ሆነህ ነው? በቃ ለምን ነገሩን የምታበላሸው?
እንዴት ከብልጽግና ጋር ለምን? ይኸውልህ ኢሳያስ አፈወርቂ ሊወር ቢመጣ ኢትዮጵያን ነው። ገባህ አይደለ?
ወንድሜ ኢትዮጵያ በቂ እየገባ
የኛ ችግር ሲሆን ብልጽግናንና ኢትዮጵያን ለይተን ኢትዮጵያ ሌላ ብልጽግና ሌላ ነው።
ላስተካክልልህ። ከኦሮሚያ ጎን እንቆማለን። እሺ በዚህ ይስተካከል። አሁን ቢገጥሙ
ምን አገናኙ? ምን ኢትዮጵያ ውስጥ እኮ ኦሮሚያ አለ፣ አማራ ክልል አለ፣ ትግሬ፣ ሁሉም ብሔር ብሔረሰቦች አለ። ይኸውልህ አንድ የውጭ ጠላት ሲመጣ ማለት ነው አንዴ በኃይለ እንትን በኃይለ ስላሴ
ኢትዮጵያ አሁንም አለች ብለህ ነው እንዴ የምታምነው?
እንደ ኢትዮጵያ አሁን አይደለም ለዘላለም እንደምንኖር እርግጠኛ ሆኜ እነግርሃለሁ።
ተረጋጋ፣ ተረጋጋ። መንግስት እንዳይሰማ ይሄ ነገር ወንጀል በመንግስት ደረጃ በቂ አሁን በመንግስት ደረጃ ልትጠየቅ ነው፣ ልትጠየቅ ነው።
ማርያም ኢትዮጵያ ስማ እኔ ስማ በሁለት ነገር አምናለሁ፣ በትንቢትም በትዕቢትም አምናለሁና ኢትዮጵያ እንግዲህ እስከ ዓለም ፍጻሜ ድረስ እንደምትኖር
እድሜ ለአብይ አህመድ፣ ኢትዮጵያን አፈራርሶ ታላቂቱን ትግራይ ትግርኛ
ምንም ስማ፣ ምንም አብይ አህመድ ምን አደረገ? ይህ ሁሉ ኢትዮጵያ ኢትዮጵያ የሚኖር ሰውዬ አፈ ላይ አብይ አህመድ አሁን ደጋፊው ነኝ አላልክም? እስኪ ጥሩ
የደገፍከው አድርጌ ነው። ዛሬ እኮ ነው ደጋፊው። ዛሬ በተሰጠው መግለጫ እኮ ነው። አዳምጠኝ፣ አዳምጠኝ፣ በቂ አዳምጠኝ። በጌታ ዛሬ በሰጠው መግለጫ እኮ ነው። እነሆ ደስታዬ ከአቅም በላይ ሆኖ እኔ አብይ አህመድን ብቻ ሳይሆን ዳንኤል ክብረትንም እንደዚህ አይነት አማርኛ ከዳንኤል ክብረት ነው እንጂ እነሆ ከአብይ አህመድ አንደበት አይወጣም። ምክንያቱም አብይ አህመድ አማርኛቸው ጀግና ናቸው።
ምንም እኮ አይቀለድበትም እኮ። ምን ሆነህ ነው አሁን? እሱን ተወውና ስማ፣
ይሄ የዳንኤል ክብረት ነው። ሽማግሌ አጎዛ።
እኔማ አትሳደብ፣ እዚህ መጥተህ አትሳደብ።
ኢሳያስን እኮ ነው።
ኢሳያስንማ በለው። ኢሳያስ
ልክ እኔ እናንተ የምታግባባን ቋንቋ እኮ እቺ እኮ ነች። እቺ እኮ ነች።
በለው ኢሳያስ የሚባለውን ግን ኢሳያስ ቢሆን ኤርትራውያን ወዳጆች ሊኖሩ ይችላሉ፣ gifter ኦች።
ኤርትራውያን እነሆ በኢሳያስ አፈወርቂ ተማረው አገራቸውን
ተማረዋል በለው በቃ ከተማረው ይሄ ኢሳያስ መውረድ አለበት። ሲጀምር የሸመገለ ሰውዬ ምን ይሰራል?
አስበዋል አስበዋል። በቃ የተፈጠረው ነገር
ግን ነገ ደግሞ አንድ ከሆኑ ለምን ኢሳያስን ተሳደባችሁ ብለው ቢጠይቁንስ?
እነማን ናቸው አንድ የሚሆኑት? ብልጽግናና ኢሳያስ፣ አብይና ኢሳያስ።
ብልጽግናና ኢትዮጵያ መለየት አለመቻል ነው። ይኸውልህ ስማ፣ ብልጽግና እና ኢትዮጵያ የተለያዩ ናቸው። ደርግ ዘመንን ያለፈች ሀገር ናት። ዘመነ መሳፍንትን ያለፈች ሀገር ናት። የሚኒሊክ ዘመን፣ የኃይለ ሥላሴ፣ የልጅ ኢያሱ፣ ከዛ በፊት የአፄ ቴዎድሮስን ሁሉንም የመከራና የችግር ጊዜ፣ የአፄ ዮሐንስን ሁሉንም የመከራና የችግር ጊዜ አልፋ አሁን ያለች ሀገር ናት። ገባ?
አሁን በእኔ ደስታ ላይ ውሃ እየቸለስክ ነው። በእኔ ደስታ ላይ ሀዘንን እየደገስክ ነው።
አንተ ደስታ ትግራይ መገንጠል ነው እንዴ? አንተ ደስታ
ትግራይ መገንጠል እኮ አይደለም። ትግራይ ትግርኛ ጉልበት እንዲኖረው ቋንቋ አገር ያስፈልገዋል። ቋንቋ አገር ከሌለው ይሞታል ይባላል። አልሰማ ቋንቋ እንደሚሞት አታውቅም? ቋንቋ እንደሚያድግና ቆይ በቃ ተው እንጂ ልጨርስ እንጂ እባክህ። እነሆ ትግራይ ትግርኛ የምትባል ታላቅ ሀገር ተፈጠረች ማለት እኮ አስበው እስቲ፣ ሳለው እስቲ።
እንዴት ኢትዮጵያን ወራ እንትን ኤርትራን ወራችሁ አጠቃላችሁ ነው እንደዛ ነው ያሰብከው?
እሱን ቶ አሁን ኢሳያስ አፈወርቂ ከሄደ በኋላ የሚፈጠረው እኮ ትልቅ ትልቅ የሆነ ችግር ነው። እንዴ ከዘጠኙ ብሔር እኮ አንዱ ብሔር እኮ ነው ትግርኛ ተናጋሪና ጉልበት ያለው፣ ታውቃለህ አይደለ?
ምን አይነት ችግር ነው ማለት? ስማማ፣ ይኸውልህ ስማ፣ ይኸውልህ ቋንቋ አንደኛ መግባቢያ ነው። እኔ እንደኔ አረዳድ ማለት ነው። ስማ፣ ተመሳሳይ ቋንቋ ስላወራ አንድ ሀገር ትሆናለህ፣ ትስማማለህ ማለት አይደለም። ለምሳሌ ሱዳንን ማየት ትችላለህ፣ ኮሪያን ማየት ትችላለህ። አንድ አይነት ባህል፣ አንድ አይነት ቋንቋ ያላቸው ሁለት ሀገር ነው ያላቸው። ገባ? አንድ አይነት ቋንቋ አለኝና አንድ ሀገር ነኝ፣ ቋንቋችን አንድ አይነት ነው። ይሄ ቋንቋ ማለት ነው የሰውነትና የብሔር መገለጫ የሆነው እኛ ሀገር ብቻ ነው። ተመሳሳይ ቋንቋ እያወራ
በኤርትራ ላይ ግን ያለው ነገር ልንገር እንዴት እንደሆነ። ይኸው ሌሎቹ እነዚህ ብንዓምር፣ ብሌን፣ ሳሆ የተለያዩ ዘጠኝ ብሔሮች አሉ። ከዘጠኙም ወደ ሱዳን ወይ ደግሞ ወደ አረበኛ ይገፋቸዋል። አረብ ነንም ብለው ያምናሉ። አንዱ ብቻ ነው። እኔ አንተ መጥፎ ነገር ሊያናግረኝ ይልሽ
እንዳትናገር፣ ማርያም እንዲሁ እንዳትናገር። ተው አሁን በቃ አሁን እኔ ደስ ያልከኝ መጀመሪያ ይዘው ስለመጣኸው ነገር ብቻ አውራ። የሆነ ደስ የሚል ነገር ነው ይዘህ መጣኸው።